የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ እንደሚሉትም የሚዲያ ተቋማት ወቅታዊ መረጃ ተደራሽ ማድረግ ቢጠበቅባቸውም የሀገርን ብሔራዊ ጥቅም የማስቀደምና ለሕዝብ ሰላምና ደህንነት የሚሰሩ መሆን አለባቸው። የተዛባ መረጃ በማሰራጨት ለማህበራዊ ቀውስ የሚዳርጉና ለጠላት ፕሮፓጋንዳ ግብዓት የሚውሉ መረጃዎችን ማሰራጨት ተገቢ እንዳልሆነም አስምረውበታል። አገር በተለያየ ምክንያቶች ፈተና ላይ ስትወድቅ የመገናኛ ብዙኃን ዓላማ አገርና ሕዝብን ከችግር ለማውጣት መስራት እንጂ አባባሾች መሆን እንደሌለባቸውም ነው የተናገሩት የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ። በመሆኑም ኢትዮጵያ የገጠማትን አሁናዊ ፈተና በድል እንድትወጣ ለሚደረገው ጥረት ሚዲያዎች አጋዥ ሆነው መቆም እንዳለባቸውም ገልጸዋል።
በሌሎች ሀገሮች ላይ እንደምንመለከተው ሀገራቸው በሆነ ፈተና ውስጥ በሚገባበት ጊዜ ብሔራዊ ጥቅምን protect በሚያደርግ መልኩ የጸጥታ ተቋማትን የጸጥታ ስምሪትና ውጤትን መጠበቅ በሚያስችል መልኩ የሕግ ማዕቀፍ አውጥተው የሚመሩ ሀገራት አሉ። ስለዚህ እኛም በእንደዚህ አይነት ሁኔታዎች በሚገቡበት ጊዜ፣ ሀገራችን ፈተና በምትገባበት ጊዜ፣ because ሀገራችን ፈተና ሁል ጊዜ የእድገታችን አካል ነው። ፈተናን እያሸነፍን ነው የምናልፈው። ስለዚህ ፈተና በምንገባበት ጊዜ ሚዲያዎች ራሳቸው ፈተና መሆን የለባቸውም። አንደኛ ብሔራዊ ጥቅምን መጠበቅ ኃላፊነት አለባቸው። ሁለተኛ የሕዝብን ደህንነት መጠበቅ አለባቸው። ከምንም በላይ ደግሞ የጸጥታ ተቋማትን ኦፕሬሽን በማያደናቅፍ ሁኔታ ኃላፊነት በተሰማው መልኩ መግለጽ ይኖርባቸዋል። በግጭት ወቅት የሚደረግ የሚዲያ ሚና ነጥሮ ወጥቶ ማወቅ የሚጠበቅባቸው።
በሕግ ማስከበር ሂደት በርካታ የሀገር ውስጥና የውጭ ሚዲያዎች ላይ ባለስልጣኑ ሕጋዊ እርምጃ መውሰዱን አስታውሰው ይህንኑ ተግባር አጠናክሮ የሚቀጥል መሆኑንም አረጋግጠዋል። በመሆኑም ማህበራዊ ሚዲያን ጨምሮ የጥላቻ ንግግር፣ ሐሰተኛ መረጃን የሚያሰራጩ መገናኛ ብዙኃን ከድርጊታቸው እንዲቆጠቡ አሳስበዋል። የሀገርን ብሔራዊ ጥቅም አሳልፈው ለመስጠት የሚሰሩና በሐሰተኛ መረጃ የሕዝብን ሰላምና አንድነት የሚያውኩ መገናኛ ብዙኃንም ተጠያቂ እንደሚሆኑም ገልጸዋል።
የጸጥታ አካላት ኦፕሬሽን በተለያዩ ቦታዎች ላይ በሚደረጉት ቦታዎች ሁሉ destructive የሆነ ወይም አጥፊ የሆነ ህብረተሰቡ ሊያሳስቱ የሚችሉ ሚዲያዎችን ተጠያቂነት የማረጋገጥ ጉዳይ በእኛም በጸጥታ አካላትን በቅንጅት እየሰራንበት ያለንበት ጉዳይ ነው። በተለይ ደግሞ የመጀመሪያው ከሚዲያዎች የምንጠብቀው ህጋዊ ሆኖ ከተቀመጡ በተገቢው ሁኔታ ወዲያውኑ ስህተት በሚፈጠርበት ጊዜ ከሚዲያ አመራሮች ጋር እንነጋገራለን፣ ግብረ መልስ እንሰጣጣለን፣ የመስተካከል እድል ይኖራቸዋል። ህገ ወጥ ሆነው በተጨማሪ ደግሞ የጥላቻ ንግግርና ሀሰተኛ መረጃን የሚያሰራጩት ግን ሙሉ ለሙሉ የሚጠየቁት በህግ ነው የሚሆነው። ያን ስናደርግ ቆይተናል። ወደፊትም አጠናክረን ነው የምንቀጥለው።